ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10,930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ነሐሴ 21 ቀን 2007 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። በማስከተልም ነብር ፍየልን ከጅብ አያስጥልም በሚል ርዕስ ከዝግጅት ክፍላችን የቀረበውን ጽሑፍ እናሰማለን። በመጨረሻም በግንቦት ወር መጨረሻ ከአቶ ዩሱፍ ያሲን ጋር ያደረግነውን ቃለ ምልልስ የመጀመሪያውን ክፍል አሰምተን የዛሬ የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ርዕሶቹ።
የወያኔ ማዕከላዊ ኮሚቴ ስብሰባውን ፈጽሟል። ተለጣፊዎቹም አመራራቸውን አሳወቁ። በሜዲትራኒያን ባህር እንዲሁም ኦስትሪያ ውስጥ ስደተኞች በአየር እጥረት ምክንያት ታፍነው ሞተው ተገኙ። የደቡብ ሱዳን ፕሬዝዳንት የእርቅ ስምምነቱን ፈረሙ። በሶማሊያ ውስጥ የአልሸባብ ታጣቂዎች ባደረጉት ደፈጣ ጉዳት ደረሰ። በናይጄሪያ የተቋቋመው የአደንዛዥ እጽ አስተላላፊ ጋንግ አውሮፓ ላይ ተያዙ።
በመቀሌ ጉባኤ የተቀመጡት የወያኔ ቡድን አባላት ለ3 ቀን ይካሄዳል የተባለው ጉባኤ አራተኛ ቀኑን ቢያጋምስም ለመጪው ዓመታት ወያኔን የሚመሩ ሰዎችን ለመመደብ ሳይችሉ ቀርተው የቡድን ፍጥጫው እንደቀጠለ መሆኑ ተሰምቷል። ወያኔ በመለስ ዜናዊ ሞት ምክንያት ስልጣኑን ከሰሜን ወደ ደቡብ የተሻገረበት ሁኔታ ቢኖርም እውነተኛ ስልጣን ከመድረኩ ጀርባ አሁንም በወያኔ እጅ ቢሆንም መልሶ ለመውሰድ የወያኔ ሊቀመንበር የኢህአዴግ ሊቀመንበር ስለሚሆን በእነኚህ ቦታዎች እኔ የተሻልኩ ነኝ በሚል በወያኔ መሪዎች መሃል የቡድን ፍትጊያ መኖሩን ለምደባው መዘግየት ምክንያት መሆኑ ታውቋል። የመቀሌ ምንጮች እንደገለጹት ከሆነ ወያኔ የመሪነቱን ቦታ በማን እጅ እንደሚወድቅ ባይለይም ጉባኤው አባይ ፀሐዬን፣ አባዲ ዘሙን፣ ቴዎድሮስ ሀጎስንና ጸጋዬ በርሄን ከአመራር ያሰናበታቸው መሆኑ ሲገለጽ ሮማን ገብረስላሴ፣ ተክለወይን አሰፋና ተወልደ በርሄ በፈቃዳቸው ከማዕከላዊ ኮሚቴነት ተሰናብተዋል። የተሰናበቱት የወያኔ መሪዎች ካላቸው ያገዛዙ ስልጣንና ኃላፊነት ይነሱ አይነሱ የታወቀ ነገር የሌለ ሲሆን ወያኔ ነገ ሐምሌ 22 ቀን 2007 ዓ.ም በመቀሌ የወያኔ ኦህዴድ ጉባኤ ስለሚጀመር ወያኔዎቹ ስብሰባቸውን ዛሬ ያጠናቅቃሉ፣ አመራሮቻቸውንም ያሳውቃሉ ተብሎ ይጠበቃል። አንዳንድ ምንጮች የመቀሌ ህወሓት ጉባኤ ማዕከላዊ ኮሚቴ አባላትን የሰየመ መሆኑን እየገለጹ ሲሆኑ በዚህ ስየማም ደብረጽዮን ገብረ ሚካኤል ብዙ ድምፅ አገኘ መባሉ ሲታወቅ የሙስናዋ እመቤት በመባል የምታወቀው የቀድሞዋ የወያኔው መሪ የመለስ ዜናዊ ሚስት አዜብ መስፍንም በማዕከላዊ ኮሚቴ ውስጥ መካተቷን ይገልጻሉ። በባህር ዳር ጉባኤ የተቀመጡትም የወያኔ የበኩር ልጅ ብአዴንም ለሚቀጥሉት ዓመታት ድርጅቱን የሚመሩ መሪዎችን መድቧል። በዚህ መሰረት ደመቀ መኮንን በድጋሚ የብአዴን ሊቀመንበር ተብሎ ሲመደብ ገዱ አንዳርጋቸው ደግሞ ምክትል ሊቀመንበር ተብሎ ተሰይሟል። የብአዴን ጉባኤ ከዚህ በተጨማሪ የብአዴንን ስራ አስፈጻሚን የሰየመ ሲሆን ለወያኔ ኢህአዴግ ስራ አስፈጻሚነትም ሰዎችን መድቧል። በዚህ ምደባ የብአዴን መስራች ተብሎ የተነገረላቸው በረከት ስምኦንን ጨምሮ ስማቸው ያልተገለጸ ሲሆን ከድርጅታዊ ስራ ተሰናብተዋል። ይሁን እንጂ ከብአዴን ኃላፊነትና ስልጣን የተወገዱት ያገዛዙ ውስጥ ያላቸው ኃላፊና ስልጣንን ይልቀቁ አይልቀቁ የታወቀ ነገር የለም። የወያኔ ኦህዴድም በናዝሬት ባደረገው ጉባኤ ድርጅቱን የሚመሩ ሰዎችን የሰየመ ሲሆን ሙክታር ከድርን የኦህዴድ ሊቀመንበር ሲያደርግ አስቴር ማሞን ምክትል ሊቀመንበር አድርጓታል። ከዚህም በተጨማሪ 81 የማዕከላዊ ኮሚቴ አባላትንና 15 የስራ አስፈጻሚ ኮሚቴ አባላትንም መድቧል።
ረቡዕ ዕለት በሜዲትራኒያን ባህር ከሊቢያ ወደ አውሮፓ የሚጓዙ 50 የሚሆኑ ስደተኞች በሚጓጓዙበት ጀልባ ውስጥ ሞተው መገኘታቸው ታወቀ። ስደተኞቹ የሞቱት ከአየር እጥረት የተነሳ በካርቦን ሞኖክሳይድ ታፍነው ሳይሆን አይቀርም የሚል ግምት ተወስዷል።
ከጀልባው ላይ ሌሎች 430 የሚሆኑ ስደተኞች በስዊድን የወደብ ጥበቃ መርከብ ሕይወታቸው የዳነ መሆኑም ተነግሯል። በተያያዘ ዜና ዛሬ ሐሙስ ጠዋት ደግሞ በምስራቅ ኦስትሪያ 50 የሚሆኑ ስደተኞች በአንድ የቆመ ከባድ መኪና ውስጥ ሞተው የተገኙ መሆናቸውን ክሮን የተባለው የኦስትሪያ ጋዜጣ ዘግቧል። እነዚህ ስደተኞች ምናልባት በአየር እጥረት ታፍነው የሞቱ ሳይሆን አይቀሩም ተብሏል። በሜዲትራኒያን ባህር በብዙ ሺህ የሚቆጠሩ ስደተኞች ባህር ውስጥ ሰጥመው መሞታቸው ተደጋግሞ ተነግሯል። የደቡብ ሱዳን ፕሬዝዳንት ሳልቫኪር በትናንትናው ዕለት የአካባቢው ሀገር መሪዎች በተገኙበት በቀረበው የእርቅ ስምምነት ሰነድ ላይ ፊርማቸውን ማኖራቸው ተገለጸ። ፕሬዝዳንቱ ስምምነቱን ከመፈረማቸው በፊት በእርቁ ስምምነት ሂደት ላይና የስምምነቱ ሰነድ ባሰፈራቸው አንዳንድ ጉዳዮች ቅሬታ እንዳላቸው ገልጸዋል። ከጠቀሷቸው ቅሬታዎች መካከል በጁባ አካባቢ የጸጥታ ኃይሎች እንዳይኖሩ የሚለው ጉዳይና ከተጻራሪ ቡድን ጋር መደረግ አለበት ስለተባለው የስልጣን ክፍፍል ጉዳይም ይገኝበታል። ሳልቫኪር ቅሬታቸውን ተካቶ በቦታው ተገኝተው የነበሩት የአካባቢ አገሮች በስምምነቱ ላይ ፊርማቸውን እንዲያኖሩ ያቀረቡት ጥያቄ ተቀባይነት ባያገኝም በመጨረሻ ፊርማቸውን ለማኖር ተገደዋል። የኬንያው ፕሬዝዳንት ባደረጉት ንግግር ሁሉን ሊያስደስት የሚችል የተሟላ እርቅ የለም ብለዋል። እርቁ ምን ያህል ተግባራዊ ይሆናል የሚል ስጋት በብዙዎቹ ዘንድ ጎላ ብሎ ይታያል። ከአማጽያኑ መሪ ከሪክ ማሻር አፈንግጠው ከነበሩ ሁለት ጀነራሎች መካከል አንደኛው በትናንትናው ዕለት የእርቅ ስምምነቱን ለሁሉም ጥቅም በእኩል የቆመ አይደለም በሚል የሚቃወሙት መሆኑን ገልጸው ተቃውሟቸውን ካልሰሙ ጥይቱን የሚሰሙበት ጊዜ ይመጣል ብለዋል። የደቡብ ሱዳን ግጭት ከተጀመረ 20 ወራትን ያስቆጠረ ሲሆን በእነዚህ ጊዜያት ከ2.2 ሚሊዮን ሕዝብ በላይ ከቤት ንብረቱ የተፈናቀለ መሆኑና በ10 ሺህ የሚቆጠሩ ዜጎች መሞታቸውና አካለ ስንኩል መሆናቸው ይታወቃል። በሶማሊያ አልሸባብ የተባለው ታጣቂ ቡድን ከኢትዮጵያና ከኬንያ አዋሳኝ በሆነው በደቡብ ምዕራብ ጌዶ አውራጃ ቱሉ ባሯ በሚባለው ቦታ በተንቀሳቃሽ የመንግስት ወታደሮች ላይ ደፈጣ አድርገው ጉዳት ያደረሱ መሆኑን የአካባቢው ባለስልጣኖች ዛሬ ሐሙስ ለዜና ምንጮች ገልጸዋል። ከሶስተኛ ወገን የተገኘ መረጃ ባይኖርም የመንግስት ባለስልጣኖች በተደረገው ውጊያ ከአልሸባብ በኩል 32 የተገደሉ መሆናቸውና ከራሳቸው 11 ማጣታቸውን ሲገልጹ አልሸባብ ደግሞ በዜና ማሰራጫ ከ19 በላይ የመንግስት ወታደሮችን የገደለ መሆኑን ገልጸዋል። አልሸባብ በሞቃዲሾ የሚገኘውን የሶማሌ መንግስት ለመገልበጥ የደፈጣ ውጊያ የሚያካሂድ ቡድን ሲሆን በቅርቡ በሶማሊያ መንግስት ወታደሮችና በአፍሪካ ህብረት የሰላም አስከባሪ ኃይል በተከታታይ በተወሰዱ ጥቃቶች ተዳክሟል ተብሎ ቢነገርም አሁንም ቢሆን በደቡብ ሶማሊያ ሰፊ የገጠር ቦታዎችን እንደሚቆጣጠርና ጥቃት መሰንዘር የሚችል ኃይል መሆኑን ይነገርለታል። ከፍተኛ ኃይል ያላቸውን የኮኬን አደንዛዥ እጾች ከብራዚልና ከኮሎምቢያ ህገወጥ በሆነ መንገድ አውጥቶ ወደ አውሮፓ የተለያዩ ከተሞች በማስተላለፍ ተግባር ላይ የተሰማራ በናይጄሪያ የተመሰረተ የጋንግ ቡድን አባላት ሰሞኑን የአውሮፓ ፖሊሶች የያዙት መሆናቸውን የቼክ ሪፐብሊክ ፖሊስ ሐሙስ ዕለት ባወጣው መግለጫ ገልጸዋል። መግለጫው ዩሮፖል የተባለው የአውሮፓ ፖሊሶችን የሚያስተባብረው ተቋም ህገወጦችን የማደን ስራ በተለያዩ ሀገሮች ሲያስተባብር የቆየ መሆኑን ገልጾ በናይጄሪያ የተቋቋመው የህገወጥ ቡድን አባላት የሆኑ 8 የቼክ ሪፐብሊክ ዜጎችና 2 ናይጄሪያውያን በቼክ ሪፐብሊክ፣ በስፔን፣ በጀርመን፣ በኦስትራሊያና በስዊድን የተያዙ መሆናቸውን ገልጸዋል። እነዚህ ጋንግ አባላት ከኮሎምቢያና ከብራዚል የሚያስመጡትን ኮኬን ደሃ ሰዎችን በአነስተኛ ገንዘብ በመቅጠር ወደ ተለያዩ የአውሮፓ ሀገሮች ሲያስተላልፉ የቆዩ መሆናቸው ታውቋል። ሰዎቹ ሲያዙም 8 ኪሎ ግራም ኮኬን አብሮ መያዙ ተገልጿል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ተጠናቀቀ።
የሀገር ወገን ፍቅር የቤተሰብም ጭምር ናፍቆቱ መቼ ያሰኛል ሌት ከቀን ያባንናል።
የቶምቦላ ቲኬቶችን በመግዛት ፍኖተ ዴሞክራሲን ይርዱ። በኢህአፓ በየቀኑ እየተዘጋጀ የሚቀርበው የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ከመጋቢት 23 ቀን 2007 ዓመተ ምህረት ማለትም ከኤፕሪል 1 2015 በሳተላይት አማካይነት ወደ ኢትዮጵያ እንዲሁም በመላው ዓለም ለሚገኙ አድማጮቹ ደግሞ በኢንተርኔት፣ በስልክ እንዲሁም በ mobile apps ፕሮግራሙን ሲያስተላልፍ ቆይቷል። ወደ አገር ቤት የሚደረገውን የሳተላይት ስርጭት በአንዳንድ ወቅቶች በወያኔ የሞገድ አፈናና በሌላ ምክንያት ችግሮች ቢደርስበትም ችግሮቹን ተቋቁሞ ስርጭቱን በተከታታይ ለማድረግ ጥረቶች ተደርገዋል። የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በሚያስተላልፋቸው ልዩ ልዩ ፕሮግራሞች አድማጮቻችን መርካታቸውን በየጊዜው ከሚደርሱን ደብዳቤዎች ለማወቅ ችለናል። የአድማጮቻችንን ፍላጎት ይበልጥ ለማሟላት የምንጥር መሆናችንን አሁንም ቃል እንገባለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የ24 ሰዓት ፕሮግራም የሳተላይት ስርጭት እንዲቀጥል የአድማጮች እርዳታና ትብብር ያስፈልገዋል። ስለሆነም የተዘጋጀውን የቶምቦላ ቲኬት በመግዛት ፍኖተ ዴሞክራሲን በመርዳት ይተባበሩ ዘንድ የወገን ጥሪያችንን እናስተላልፋለን። ቲኬቶቹን በሚከተለው መንገድ ማግኘት ይቻላል። አንድ፣ በየከተሞቹ ከሚገኙ የፍኖተ ዴሞክራሲ ደጋፊዎችና ተባባሪዎች። ሁለት፣ በኢሜይል መልእክት በ efdpu@aol.com በመጠየቅ። ሶስት፣ በስልክ ቁጥር 202 291 4217 ደውሎ በመጠየቅ። አራት፣ ወይም በፖስታ ሳጥን ቁጥር P.O. Box 73337 ዋሽንግተን ዲሲ 20056 ጽፎ በመጠየቅ ማግኘት ይቻላል። ጠይቁን፣ በአድራሻችሁ እንልካለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ።
የሀገር ወገን ፍቅር የቤተሰብም ጭምር ናፍቆቱ መቼ ያስተኛል፣ ሌት ከቀን ያባንነኛል። የሀገር ወገን ፍቅር የጓደኛ ጭምር ናፍቆቱ መቼ ያስተኛል፣ ሌት ከቀን ያባንነኛል። ፍቅሩን በጽኖት አንድነት ህብረቱን ወንድማማችነትን ሰላምን በሌላው ይደነቃል ይገረማል። የራሱን ሲያጣጥለው መች ያውቀዋል። በሕይወት ያልደረሰላት አገሩን ያልቃኛት ያልጎበኛት አፈሩን የማታ የማታ ማታ ጊዜው ሲደርስ መግባቱ መች ይቀራል እሷን ሊለብስ ዞሮ ዞሮ ቤት ዞሮ ዞሮ።
ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበ ሀተታ። ነብር ፍየልን ከጅብ አያስጥልም። ማንኛው ቢበላህ ይሻልሃል ቢባል ሰውየው ምን ገዶኝ ጅብም አዞም ሁሉም የሚበላኝ ባገጠጠ ጥርሱ ነው ያለውን የሚያስታውሰን ሁኔታ ነው። ማን ጠላት ማን ወዳጅ የሚለው ተዘበራርቋል። አገርን ሊገነጣጥል የተነሳ ኃይል ወያኔን ተቃወመ በሚል ብቻ አርበኛ ሊባል ትንሽ ቀርቶታል። ወያኔን መጥላት መቃወም የትግላችን አንድ ዋና አካል ነው። ጸረ ወያኔ ሆኖ በዚያው ልክ ጸረ ኢትዮጵያ የሚሆን ኃይል ግን የኢትዮጵያ ወዳጅ፣ አገር ወዳድ ወይም የሚደገፍ ሊሆን አይችልም። ኦጋዴንን ነፃ አወጣለሁ ለሚል ኃይል አፈቀላጤ ሲኮን ዝም ብለን ለመቀበል የማንችለው በመሆኑ ይህንን ማውገዝ አገራዊ ግዴታችን ነው። ዝምታም ገደብ አለው። የጠላቴ ጠላት ወዳጄ ነው የሚለውን በግልቡ መውሰድ ስህተት ነው። ኢትዮጵያን የሚጎዳ ማንኛውንም ልፈፋ ሆነ አቋም ሆነ ተግባር በዝምታ ማለፍ የምንችል አይደለንም። የትግላችን መሰረትና ግብ የኢትዮጵያ አንድነት ነው። ህብረት ስንል በኢትዮጵያ አንድነት ከሚያምኑ ኃይሎች ጋር ነው። ግን ጠላን ከሚያቀነቅኑ ጋር አብረን አገራችንን ለቅርጫ ለማቅረብ ዝግጁ አይደለንም። እኛ ኢትዮጵያዊ እንጂ ሌላ አይደለንም። ኦሮሚያ፣ ኦጋዴኒያ፣ ነጻ ሲዳማ፣ ሱዳናዊ ቤኒሻንጉል የሚለው የሚገባን ቋንቋ አይደለም፣ መቼም አይሆንም።
ትብብርና ህብረት ስንል ከአንድነት ኃይሎች ጋር መሆኑ የሚጠበቅ መሆን አለበት። ሁሉም ኃይሎች ራሳቸውን የአንድነት ስላሉ በሐቅ ለዚህ ስያሜ በቂ ናቸው ማለት ባይሆንም በይፋና በግላጭ ግባችን ኢትዮጵያን መገንጠል ነው ከሚሉ ጋር ማበር የሚቻልበት ሁኔታ የለም። አልተሞከረም ማለት አይደለም። አያሌ ሙከራዎች ተደርገዋል። ኢዲሃቅ ሲመሰረት ብቻ ሳይሆን ከዚያም በፊት ህብረት ሲመሰረትም የተገኘው ምላሽ ግን አሉታዊ ነበር። ኢትዮጵያዊ አይደለንም፣ ግባችን ግንጠላ ነው የሚል ነበር። ለዚህም ነው ገንጣይ ድርጅቶች ለህብረት ሲጋበዙ እምቢኝን አቅፈው የባጁት። አሌ ብለው የዳከሩት ልፋታቸው ከንቱ ሆኖ ቀርቷል። ወያኔን ኢህአዴግ ነው ብለው ተቀብለው ሊተባበሩት የቃጡትን ሁሉ ወደ ትቢያ ወርውሯቸዋል፣ አፍኗቸዋል፣ ለስደት ዳርጓቸዋልም። የሚሰራና የማይሰራን አማራጭ ማወቅ የድርጅቶች ግዴታ ነው። ትግል ሲባል ግቤ ምንድነው የሚለውን አውቆ መነሳት ያለበት ነው። አገር ወዳድ ከሆን ትግል ስንል ኦጋዴንን ለማስገንጠል፣ ነፃ ኦሮሚያ የሚባልን እውን ለማድረግና የሻዕቢያን ጸረ ኢትዮጵያ ህልም ለማሟላት ሊሆን አይችልም። ሻዕቢያ ኢትዮጵያን ለማፈራረስ ወይም በቁጥጥሩ ስር አስገብቶ በዘረኝነት ለመበዝበዝ ፍላጎቱን አልተወም። ኦብነግ ዛሬም የሚለን ነፃ ኦጋዴንን መስርቶ ከሶማሊያ ጋር ማዋሃድ ነው። ድብቅ የለውም፣ ተናግረውታል። አሁንም አቋማችን ነው ብለዋል። በተቻለ መጠን ግንጠላን የሚያቀነቅኑ ኃይሎች ይህን ፍሬቢስ እና ጎጂ ትተው በኢትዮጵያ አንድነት ጥላ ስር መፍትሄ እንዲፈልጉ ብዙዎች የሚመሰገን ሙከራ አድርገዋል። ውጤቱ ግን ዜሮ ነው ቢባል ማጋነን አይሆንም። ምሽጋቸውን ኤርትራ ያደረጉ ጠባቦችና ጽንፈኞች በሻዕቢያ ድጋፍ የመገንጠል መርሃ ግብራቸውን ይዘው ቆይተዋል። አማራ ኢትዮጵያ የሚያላዝኑት እጅ እጅ ያለ ቅስቀሳ መለወጥ አልቻሉም እስከዛሬ። ከዚህ በስተጀርባ ማን አለ? መልሱ ግልጽ ነው። ማን ነው ኦነግን አሶሳ አጅቦ አማራዎችን የፈጀ? ሻዕቢያ ነው መልሱ። የጀብሃ ርዝራዦች የኢህአፓን የከተማ እንቅስቃሴ መራን ለማለት እየቃጡ ናቸው። ለምን ይህን ድርጅት ስም ለማጥፋት በአሁኑ ጊዜ አስፈላጊ ሆኖ እነዚህም በዋሾ ቅጥረኝነት መንጫጫት ጀመሩ? መልሱ ለማንም ምስጢር አይደለም። አማራጭ የለምና ከጸረ ወያኔዎች ምንም እንኳ ጸረ ኢትዮጵያ ቢሆኑም እናብራለን ለሚሉ ያለን ምላሽ ፍየል ጅብን ፈርታ ነብር ብትጠጋ መጨረሻዋ በነብር መበላት ነው የሚል ነው። ወያኔ ባሰራጨው ቡታ መሰረት ከወያኔ ተጠግተን ሊመጣ ነው የተባለውን ጥቃት እናመልጣለን ብለው የሚገምቱ ኃይሎችም ራሳቸውን እያታለሉ ናቸው። ወያኔ እኔ ከወደቅኩ ትግሬዎች ይፈጃሉ፣ ኦሮሞዎች ሁሉን ይፈጃሉ እያለ በማስፈራራት ድጋፍ ሊያገኝ እየጣረ ነው። የባሰው ከሚመጣ የምናውቀው ሰይጣን በላያችን ሰፍኖ ይቀጥል በሚል ድምዳሜ ህዝብ እንዲገባ ለሽግግሩ አቅም የለንምና ለኢትዮጵያ ህልውና ስንል ወያኔ ይቀጥልብን ብለው ሳያፍሩ የሚከራከሩ ብቅ ብለዋል። የነዚህ ወያኔያዊ ምርጫ እንዳለ ሆኖ የህዝብ ትግል ውጤት ማለትም የወያኔ መፍረስ ለሀገር ህልውና ወያኔ ባሴረው መሰረት ጠንቅ እንዳይሆን መጠንቀቅ እንዳለብን ግልጽ ነው። ያመጣው ይምጣ አቋም አገርን ሊጎዳ ይችላልና ነው። ወያኔ እኔ ከሞትኩ ሰርዶ አይብቀል በሚል ውዳቂ ፖለቲካ ለመጪው አንቀጽ 39ን ሳይቀር አጥምዶ ጥፋትን በኢትዮጵያ ላይ ሊያወርድ መዘጋጀቱ ምስጢር አይደለም። ኤርትራን የመውረር እቅዱም ከወደዚያ ህልውናዬ የሚያሰጋ ጥቃት ይመጣል ብሎ በመጨነቁ ሳይሆን ኢሳይያስን አውርዶ የትግራይ ትግርኝ ፍላጎቱን ለማሟላት በሚል ነው። ይህንን እውን ለማድረግ እንቅስቃሴ ከጀመረ ውሎ አድሯል። ሻዕቢያን በበኩሉ ወያኔ ወድቆ ነፃ የኢትዮጵያ የሆነ መንግስት እንዳይቋቋም ጋሬጣ ሆኖ መቆየቱ ሐቅ ነው። 24 ዓመታትን ተመክሮ ያጤኗል። ይህ ነው። ጅብን ፈርታ ወደ ነብር ጉያ እንደምትሮጠው ፍየል ተላላ የሆኑ ፖለቲከኞች መኖራቸው ምስጢር አይደለም። በወያኔ ቅስቀሳ ተሰልበው ዋናው ጠላት ወያኔ ሳይሆን ኦነግ ነው የሚሉም አሉ። ሌሎች ተደናግረው ደግሞ ወያኔን የጠላና ያጠቃ ሁሉ ወዳጅ ይመስላቸዋል። ትግላችን ለግል ስልጣን ሳይሆን አገርን ከጥፋት ለማዳን ከሆነ ድምዳሜያችን ብሔራዊ ጥቅምን ያስቀደመ መሆኑ የሚቀር አይሆንም። ሀገራችንን በወረረና ሀገራችንን ሊያጠፋ ባለ ኃይል ላይ የሚኖረን አቋም በዚሁ የሚወሰን ነው። እዚህ ላይ አገር አድን ትግሉ ይዘቱ ምን ይሆናል፣ ምንስ ሊሆን ይገባል ለሚለው ምላሽ መስጠት መገደድ ይመጣል።
ባለው ተጨባጭ ሁኔታ ትግሉን ለማስኬድና ለማጠናከር ሊሰራ የሚችል ሊያዋጣ የሚችል አማራጭን መፈለግ ይገባል የሚለውን ይህ ከላይ ያስቀመጥነውን የሚሰርዘው አይደለም። ተመክሮ ነብር ከጅብ ባላነሰ የፍየል ጠላት መሆኑን ማሳየቱን መርሳት አይገባም ማለት ነው። የጨነቀው እርጉዝ ያገባል የሚለው መጨረሻ ልጁ ሲወለድ ገደል ይገባል የሚል መሆኑንም አለመርሳት ጠቃሚ ነው። የሀገራችን ተረቶች ትምህርታዊ ናቸው፣ አስተማሪ ቅርሶች። የነ ችኩል ቤት ግድግዳው ሰንበሌጥም ተብሏል። የወያኔ ረጅም የስልጣን ዓመታት እንዲያከትም መፈለግ ብሔራዊ ስሜትና ፍላጎት ነው። በየሳምንቱ ወያኔ ለሀገር ጥፋት የሚሆን እርምጃን ሲወስድ ነው ስናይ የቆየ ነው። ስለዚህም አመቺ የትግል ሁኔታ እስኪመጣ እጅን አጣጥፎ መጠበቅ የሚደገፍ አይደለም። የሚፈራው አደጋ ሁሉ ወያኔ በስልጣን እስካለ የሚባባስ ነውና ውስብስብ ሁኔታ ውስጥ እንድንገባ ገፋፊው ወያኔ መሆኑ የማይካድ ቢሆንም የባዕዳን ሴራም እንዳለ ልንስተው አይገባም። የባዕድ ቅጥረኛ የሆኑትም በየድርጅቱ ሰርገው በመግባት አገር ወዳድ ኃይሎች እንዳይተባበሩ በስልት ሲያደናቅፉ እየታዩ ናቸው። በተለይም ወጣቱ ወደ ቆረጠና በእርግጥም ጸረ ወያኔ ወደሆነ ትግል እንዳይሳብ የእንቅፋትነት ሚና የሚጫወቱ ጥቂቶች አይደሉም። የደርግ ወንጀለኞችና ለባዕድ ሰላይ ተብለው በአግባቡ የተጋለጡ ዛሬ የፖለቲካው መድረክ ዋና ተዋንያን መሆናቸውን ስናይ ሁኔታው ምን ያህል እንደተበላሸ እንድንገነዘብ ግድ ይላል። በቅድሚያ የተቃዋሚዎችን ጎራ ያጸዷል ማለት ነው። ቅንጅትና ህብረት እንዴት ሊፈርሱ ቻሉ? በቅርቡስ አንድነት የተባለው መፍረሱ ከምን የተነሳ ነው? የደረሱትን ጥቃቶችና ጉዳቶች ማወቁ ያለውን ሴራ ለማክሸፍ ይረዳል። ምሽግን ማፍረስ ከውስጥ ነው ይባላልና በየድርጅቱ ወይም በእንቅስቃሴው በሰፊው ገብተው የሚያተራምሱትንም ማሸነፍ አስፈላጊ ነው። የወያኔን ቅስም ለመስበር ድርጅታዊ ጽዳትን ማካሄድ ወሳኝ ሆኖ ይገኛል። ማንኛውም ገዢ ቡድን ማንም አይችለኝም፣ ሁሉንም አሸናፊ ነኝ ብሎ መደንፋቱ የሚጠበቅ ነው። ሰውን በፍርሃትና በቀቢጸ ተስፋ ቀይዶ ለመግዛት ራሱን አግዝፎ ማቅረብ አለበት። ሳር ቅጠሉ ሰላይ ነው ሲል ፍርሃትና ጥርጣሬን ያስፋፋና ሰው እንዳይተባበር እንዳይደራጅ ያደርጋል። ታሪክ ግን ይህ ሁሉ ከንቱ መሆኑን ያስተምራል። ሕዝብ አምርሮ ከተነሳ ካመጸ የገዢዎች ጉልበት ይደቃል። የኢራኑ ሻህ፣ የዛይሩ ሞቡቱ፣ የግብፁ ሙባረክ፣ ፋሽስቱ መንግስቱ፣ ጨቋኙ ዚያድ ባሬ ወዘተ ለዚህ ምስክር ናቸው። የተመኩባቸው ተቃዋሞች፣ ሰራዊት፣ ሰላዮች ወዘተ ሁሉም ተነዋል። ከውድቀትም ሊያድኗቸው አልቻሉም። ዋናው ኃይል ከህዝብ እንጂ ከአጋዚ ወይም የወያኔ ጦር እጅ አይደለም። ለዚህም ነው ህዝብን ለአመጽ ማነሳሳትና ማደራጀት የሚገባው። ያልተደራጀ ትግል ሽንፈትን መቀበል ይገደዳልና የድርጅትን ጉዳይ የሚያቀሉ ክፍሎች ወደዱም ጠሉም ለወያኔ እየረዱ ናቸው። አደረጃጀትንም ሊያዝረከርኩ የሚሹ የህቡዓዊነትንም ሚናና ድርሻ የሚያንኳስሱም ሚናቸው ተመሳሳይ ነው። ስለዚህ በቅድሚያ ጠላትና ወዳጅ መለየት፣ ከጥራዝ ነጠቅነት መራቅ፣ ግልብ ሳይሆን ጠለቅ ያለ የፖለቲካ ትንተና መምረጥ፣ ሰርጎ ገቦችና አፍራሾችን ከህዝብ ጎራ ማራቅ፣ ለጸረ ወያኔው አመጽ ህዝብን ማደራጀት ቀነቀጠሮ የማይሰጠው የአገር ወዳድ ሁሉ ግዳጅ ነው። አለን ለኢትዮጵያ ለማለት ዝግጁ እንሆን። ስለ ትግል ማውራቱ ቀንሶ በትግል እንሰማራ።
ኢትዮጵያ ሀገሬ እንደምን ከርመሻል? በርቀት ባለበት ሁሉም ያስብሻል። ትናፍቂናለሽ አንቺ ጀግኖች ምድር፣ አምላክ አይንፈግሽ ለሕዝቦችሽ ፍቅር። የጥበብ አበባ ትደጅሽ፣ የጥበብ አበባ ትደጅሽ፣
አድማጮቻችን፣ የዛሬ ቃለ መጠይቅ እንግዳችን አቶ የሱፍ ያሲን ይባላሉ። አቶ የሱፍ ያሲን በ60ዎቹ በነበረው የተማሪዎች የዲሞክራሲ ትግል የተሳተፉ ናቸው። በአፋር እንቅስቃሴም እንደዚሁ በብሔር ኢንስቲትዩትና በዲፕሎማሲ መስክም አገልግለዋል። ወያኔ ስልጣን ይዞ ወደ አውሮፓ ኖርዌይ ከተሰደዱ በኋላ በፖለቲካ መስክ ኢትዮጵያዊ ግቡን በማስቀደም በጽሁፍም በቅስቀሳም ያደረጉት አስተዋጽኦ ዜጎች ሁሉ የሚያውቁት ነው። በቅርቡም ለህትመት ያቀረቡት መጽሐፋቸው አሳሳቢ ማንነት በአንድ ሀገር ልጅነት የኢትዮጵያ ዕጣ ፋንታ እያወያየና ለአንድነትም እየጋበዘ ነው። ከዚህም በተጨማሪ ሐሰን ዑመር አብደላ በሚል የብዕር ስም በኢትዮጵያ ውስጥ በመጽሔቶችና በጋዜጦች ላይ በርካታ ለህትመት የበቁ ጽሑፎችን ማቅረባቸው ይታወቃል። አቶ ዩሱፍ የአፋር ቋንቋን፣ ትግርኛን፣ አማርኛን፣ እንግሊዘኛን፣ ጀርመንኛ፣ አረብኛና የኖርዌይ ቋንቋ ይናገራሉ። የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በዛሬው ዕለት በአፍሪካ ቀንድና በመካከለኛ ምስራቅ ባለው ሁኔታ ይህም በሀገራችን በኢትዮጵያ ስላለው እንደምታ እንዲያወያዩን ጋብዘናቸዋል። አቶ የሱፍ እንኳን ደህና መጡ።
እንኳን ደህና ቆየኝ።
እሺ፣ በመጀመሪያ ጥያቄያችን ውስጥ ከመግባታችን በፊት እስቲ ወቅታዊ በሆነው የወያኔ የምርጫ ድራማን እንዴት ይገመግሙታል? ወያኔ የራሱ ጠላት ሆኖ ህዝብን ወደ አመጽ እየገፋፋው ነው የሚለውንስ እንዴት ያዩታል?
እንግዲህ ድራማ ብለዋልና ድራማ ነው እንግዲህ በብዙ መልኩ ተብለዋል፣ ብዙ ስያሜ ተሰጥቶታልና ዋናው ቁም ነገሩ እንግዲህ ከዚህ በፊት እንደተደረጉት አራት ምርጫዎቹ አይነት አልቆ ከዛ በኋላ business as usual ፈረንጆቹ እንደሚሉት ሁሉ ወደ ስራው እንዲመለስ፣ እነሱ ደግሞ ምርጫው አብቅቶ አሸንፈናልና ፊታችን ወደ ልማት እናዞር ብሎ አሁንም ደግሞ ሰሞኑን እንደሚባለው ከዚህ በፊት እርስ በእርሳቸው ሲጣሉ ከነሱ ርቆ የነበሩትን በዛ በጠቅላይ ሚኒስትር መለስ ዘመን ከህወሓት የወጡትን ሰዎች እንደገና መልሶ ራሳቸውን የሚያጠናክሩበት ሁኔታ እያመቻቹ ናቸው የሚባል ነገር ነውና እነሱ ለሌላ ነገር እየተዘጋጁ ተቃዋሚዎቹም ይሁኑ እነዚህ ደግሞ ይህንን ምርጫ ትክክል አይደለም፣ ያለፉት ምርጫዎችም ትክክል እንዳልነበሩ ሁሉ የሚሉት ምን አይነት አማራጮችን ይዞ ነው የሚንቀሳቀሱት የሚለውን ነው ከምርጫው ይልቅ ሰውን ጥያቄ ውስጥ የሚያስገባውና በብዙ መልኩ የሚባሉ ብዙ ነገሮች አሉ ከየቦታው። ግን እስካሁን እንግዲህ ሰው በምርጫው ማግስት የታሰሩበትን አባሎቹ የማስፈታት እንደዚህና እንደዚህ የመሳሰሉትና ሌሎቹ ደግሞ ከዚህ በፊት የታወቁት አሯሯጮች እንበላቸው ወይም አጃቢዎች እንበላቸው ልክ 5 ዓመት ብቅ እንደሚሉ አሁንም አንድ ቦታ ይከተቱና በሌላ 5 ዓመት በኋላ እንገናኝ አይነትም አለ። እነዚህና እነዚህ የመሳሰሉት ነገሮች እንዳሉ ሆኖ ግን የአሁኑ ከዚህ በፊት በነበሩት ሁኔታ ይቀጥላል ብሎ ብዙ የሚያምን ሰው የለም። ይብዛም ይነስም የተወሰነ ነገር ይነሳል። ይብዛም ይነስም ይህንን ድምጻችን ብቻ ይከበር ሳይሆን ወይም የተሰረቀው ድምጽ ይቆጠር ብቻ ሳይሆን ወይም ምርጫው ልክ አልነበረም ብሎ ወደ ፈረንጆቹ አቤቱታ መሄድ ብቻ ሳይሆን ከዛ at least የተወሰኑ ግብረ መልሶች ወይም reaction ኖች ይታያሉ የሚል አተያይ ነው እኔም ሌሎች የሀገሪቷ የሚከታተሉ ሰዎች ያላቸውና እስቲ እንየው ወዴት እንደሚያመራ። ግን I don't think በእነሱ ወደ ፈለጉት ብቻ ወደ ልማት ፊታችን እናዙር፣ የምርጫው ጉዳይ አብቅተዋል፣ እኛ አሸንፈናል በሚለው የሚደመደም አይመስለኝም ነው ባጭሩ።
ጥሩ። ይሄንን አሁንም ከዚሁ ጋር በተያያዘ መቼም ወደ አፍሪካ ቀንድና መካከለኛ ምስራቅ ከመሄዳችን በፊት በዚሁ በወያኔ የምርጫ ድራማ ላይ አሜሪካኖች አገም ጠገም ባለመልኩ የምርጫ ድራማውን ተችተውታል። የወያኔ አገዛዝ ዴሞክራሲያዊ ነው፣ ምርጫውንም ዴሞክራሲያዊ አካሂዷል ይሉን ነበረ። ይህ የአሜሪካኖች አቋም በአፍሪካ ቀንድ ላይ ያለው የፖለቲካ ይዘት ላይ የሚያመጣው እንደምታ ምንድን ነው? በኢትዮጵያም ብቻ ሳይሆን ደግሞ በአካባቢው በአፍሪካ ቀንድ ላይ ምን ሊያመጣ ይችላል ብሎ ይገምታሉ?
እኔ በእውነት ከተባለ ይህንን የአሜሪካ well እንግዲህ በተለያየ መልኩ ደጋግሞ የሚባል ነገር አለ፣ ያሳስበናል የሚሉት ነገር አላቸው። ወይም በፈረንጅኛው "we are concerned" የሚለው አባባል አለ። ይሄ ጉዳይም አሁንም "we are concerned" ከሚለው በላይ ሄዶ በእነዚህ ኃይሎች ላይ ጫና በመፍጠር ሀዲዱን የሳተው ጠቅላላ የዲሞክራሲ ሂደት ባለፉት 23 ዓመታት የደረሰበት ሁኔታ እያዩ ነው። አካባቢው ያለው ሁኔታ እያዩ ነው። ያም ሆኖ ግን እዚህ አካባቢ በተወሰነ መልኩ የቀረችው እና አሁን አንጻራዊ ሰላም እና መረጋጋት ያለባት ሀገር ብቻ ሳትሆን በአንድ በኩል እንግዲህ የተሻለ መረጋጋት ተልዕኮ መፈጸም የምትችለው ይህች ሀገር ብቻ ናት ከሚለው ሌላ ኢትዮጵያ ውስጥ እርስ በርስ ጦርነት ወይም አልፎ ተርፎ ከዛ በላይ የሚሄድ ነገር እና ሀገሪቷ ወደ ህልውና ጥያቄ ውስጥ ከገባች ደግሞ የባሰ የባሰ ነገር ይመጣል የሚል concern እነሱ እንደሚሉት ስለሚያሳስባቸው ይመስለኛል። እንትን ሄደው ከዚህ በላይ ሄዶ ብዙ ነገር ይላሉ ብዬ አልገምትም። ምናልባት እንግዲህ ህወሓቶች ወይ ወያኔዎች ይሄ የእርስ በእርስ እርቅ መፍጠር ከቻሉና ከዚህ በፊት በጠቅላይ ሚኒስትር መለስ ዘመን ከነሱ የወጡ ወይም ያስወጧቸው አባላት የተወሰኑ ሁሉም ቢሆን ወይም የተወሰኑትም ቢሆን ካቀራረቡ በኋላ ምናልባት በሁለተኛው ደረጃ እንግዲህ እነ ስዬ እና የመሳሰሉት ሰዎች በሚገቡበት ጊዜ ከነሱ ጋር አብሮ ሌሎች የተወሰነ የኢትዮጵያ ወይም ከዛ ከትግራይ ውጭ የሚመጡ ኢትዮጵያውያን ለነሱ በሩ ትንሽ ከፈት የሚልበት ሌሎቹን integrate የሚያደርጉበት ሁኔታ ፍጠሩ ተብሎ በእነሱ ላይ አንዳንድ ወይም advice የምንበለው ተጽዕኖ የምንበለው ከማድረግና ከዛ የሚዘል ሊሆን አይችልም ባይ ነኝ።
ግን አሁን ወያኔ ባለበት ሁኔታ ላይ በውስጡ ያለበትን ድክመት እንትን ለማለት የምዕራቡንም ተጽዕኖና ግፊት ለመቋቋም ከተቃዋሚዎች ጋር ህብረት ፈጠርኩ፣ ከተቃዋሚዎች ጋር እርቅ አወረድኩ ለማለት ራሱ ያባረራቸውን የራሱ ድርጅትን ለማጠናከር ብቻ ከዚህ በፊት ከህወሓት የተባረሩትን መመለሱ ለሌላው ኢትዮጵያና ለኢትዮጵያ ምን ፋይዳ ይኖረዋል ብሎ ይገምታሉ?
Immediate የሆነ ፋይዳ ባይኖረውም እንግዲህ መጀመሪያ ከነሱ ጋር እየታረቅኩ ነው ብሎ እነዚህ የተወሰኑት ከነዚህ ሰዎች እንግዲህ አሁን እነ ገብሩ አስራት እና ስዬ እና የመሳሰሉት እንግዲህ የተቃዋሚ ጎራን የተቀላቀሉ ናቸው ወይም ተቀላቅሎ ነበር እንበላቸው። ስለዚህ እነዛ ሰዎች አማካይነት ይህንን ተቃዋሚ ጎራን at least አንዳንድ ነገሮች እናደርጋለን ብሎ ፈረንጆችን በቀላሉ ሊያታልሏቸው ይችላሉ። እና እኔ I think ከዚህ በላይ የዘለለ መታረቅ፣ ብሔራዊ መግባባት፣ እርቅ፣ ዴሞክራሲያዊ የሆነ ህዋሁ መፍጠር፣ አሁን እስካሁን የሄዱበት መንገድ ቆም ብሎ እንደገና መመርመር እንደዚህ ተብሎ የሚደረጉ ነገሮች እኔ ብዙ አይታዩኝም። Immediate የሆነ ነገር አይታዩኝም። ፋይዳው ምን አለው? ፋይዳው at least ለእነሱ ጊዜ ይገዛል። ለእነሱ ሰውን ለማታለልና another lease of life ወይም የምርጫ ዘመን ማለት ነው። 5 ዓመት ነው። 5 ዓመትም ቀላል አይደለም። ያን አይነት ነገሮች የማድረግና እየገፋ ከመጣ ብቻ ነው እንግዲህ ማንም እንግዲህ ይሄ ሁሉ የምናያቸው ማንኛውም የእርቅ ሂደትም ሆነ የመነጋገርም ሆነ የመስማማትም ሆነ በመሀል መንገድ ፖለቲካ የመገናኘትም ሆነ ያ ሁሉ በሜዳ ወይም በመሬት ባሉት የኃይል ሚዛን ነው የሚለካው የሚወሰነው። ስለዚህ የኃይል ሚዛኑ ወደ ሌላው ካላጋደለ እና ይህንን ካልታየ በስተቀር እኔ ከራሳቸው ወይም ከፈረንጆች ግፊት እስካሁን የሄዱበትን ሂደት እንደገና መርምሮ ሌላ አቅጣጫ ይከተላሉ ብዬ አላምንም።
እሺ አቶ የሱፍ፣ አሁን እስቲ ከኢትዮጵያ ትንሽ ፈቀቅ ብለን ወደ ጎረቤት ጅቡቲ እንሂድ። በጅቡቲ የኦማር ጎሌ ለአራተኛ ጊዜ ለምርጫ ቀርቧል። ከአሜሪካ ቀጥሎም ቻይናም በጅቡቲ የጦር ሰፈር ለማቋቋም አስባለች። ጅቡቲ ከአረብ ሀገር ገልፍ ሀገሮች ጋር በተለይም ከዱባይ ጋር መጋጨቷ፣ በሰሜን የፋሩድ ተቃዋሚ ድርጅቶች የትጥቅ ትግል መቀጠል እና ደግሞ የጅቡቲ ፕሬዝዳንት የሆነው የወያኔ ወዳጅ ከሻዕቢያና ወያኔን ግጭት መሃል ጥቅም ለማግኘት ሁለቱን መሃል ላይ ለመጫወት የሚያደርገው ሙከራ በአፍሪካ ቀንድ ላይ የሚያመጣው እንደምታ ይኖራል ይላሉ የጅቡቲ ሁኔታ?
Well፣ ጅቡቲ እንግዲህ አንድ ትንሽ ሀገር ናት። ዛሬ ባለው ተጨባጭ ሁኔታ ግን የዛው በአካባቢው ከአቅሟ በላይ የሆነ ሚና እየተጫወተች ነው። ይሄ ትክክል ነው። ከወደብ አገልግሎቷ ሌላ በቅርቡ እንደሚታየው የወታደራዊ ሰፈር መከራየቱ ጉዳይ እየጎላ መጥቷል። ያኔ የዛሬ 3-4 ዓመት እዚህ የፒራቶቹ ወይም የባህር ላይ ወንበዴዎች ናቸው የሚባሉት የነሱ አደጋ በነበረበት ጊዜ ይህንን ዓለም አቀፍ የባህር መተላለፊያ የተባለው የባብል መንደብ ባላት ቦታ ይህንን ለመጠቀም ሞክራለች። አገሪቷ የሚመራው እስማኤል ዑመር ገሌ እንግዲህ እንደተባለው ይህንን ጨዋታውን ችሎበታል። እስካሁን በደንብ ነው የቻለበት። ከወያኔ ጋርም ከሳዑዲና ከሌሎች አረቦች ጋርም የሚጫወተው ጨዋታ በትክክል ወይም እነዚህ አሁን የወታደራዊ ሰፈር የሚያገኙትን ከዚህ በፊት ከነበሩት ከፈረንሳይ፣ ከጀርመንና በእነሱ ላይ ተጨምሮ ጃፓኖቹም ቦታ አግኝተዋል። እንዳልከው ቻይናዎቹም ያው በቅርብ ቦታ ያገኛሉ ተብለዋል። ይህንን እንደ ዋና ማኗኗሪያ አይነት ስራ ያደረጉ ይመስላሉ። የወደብ አገልግሎቱ ላይ ተጀምሮ አሁን ደግሞ የየመኑ ጉዳይ መጥተዋል። በዚህ በየመኑ ጉዳይ ደግሞ ጅቡቲ አንድ በኩል ማነው ስደተኞቹን የመቀበሏ ሂደት አለ። በሌላ በኩል ደግሞ በየመን ላይ በተጣለው የእገዳና ማዕቀብ መርከቦቹ መጀመሪያ ወደ ጅቡቲ ወደብ ሄዶ እዛ ካራገፉ በኋላ የሚሄዱበት ሁኔታ የተፈጠረው። ጅቡቲና ለኡመር ገሌ የሚያስፈራው ሰውየው እንግዲህ ሶስተኛ ጊዜ ተመርጠዋል። አሁን እንግዲህ በሚመጣው አመት ደግሞ ምርጫ አለ። ህገ መንግስቱን አስቀይረዋል። በዚህ በአፍሪካ ሀገራት ህገ መንግስትን የስልጣን እድሜ ለመራዘም የሚያራዝሙ ወይም የሚጠግኑ ወይም የሚያሻሽሉ መሪዎች ላይ የደረሰው ክሳራና ተቃውሞ አለ። በቡርኪና ፋሶ አይተነዋል። በቡሩንዲ እያየነው ነው። በጅቡቲም ይህንን አይነት ሁኔታ ይፈጠራል ተብሎ ይሰጋል። ያ ብቻ ሳይሆን እንግዲህ የዚህ ሰውዬ የዋናው የስልጣን መሰረቱ የራሱ ጎሳ የሆነው የኢሳ ጎሳ ነበረ። አፋሮቹ በብዛት መንግስት ደጋፊዎች አልነበሩም። ፍሩዱም ቢሆን በመሰረቱ የአፋር ድርጅት ነው። ከዚህ በፊት በ91 እስከ 94 በነበረው የእርስ በርስ ጦርነት በፍሩድ የተመራው ያው የአፋር ተቃውሞና የአፋር መነሳሳት ተብሎ ይገመታል። ነገር ግን አሁን አፋሮቹ ብቻ ሳይሆኑ ቀሪው የኢሳ ወገኖች ሁሉ በኡመር ገሌ ላይ የተነሳሱ ይመስላሉ። Almost በ tribe ኦች ደረጃ corruption ኑ፣ እንደገና በመመረጡ ሚስቱ የምትጫወተው ሚና፣ እነዚህና እነዚህ የመሳሰሉት በሙሉ ከፍተኛ የሆነ ችግር ያለበትና በዚህ ላይ እንደገና እመረጣለሁ የሚለውን ሁኔታ ከመጣ ምን ይፈጠራል የሚለው ስጋት ነው። ማን ነው እስማኤል ዑመር ጌሌ የሚያበን ነው እንጂ የአካባቢውን አካባቢ ላይ የተፈጠረ ውጥንቅጥ ሁኔታ አይመስለኝም።
እሺ፣ ከዚሁ ከጅቡቲ አሁንም ሳንወጣ ጅቡቲ ከኢትዮጵያ ጋር በፌዴሬሽን ወይም በኮንፌዴሬሽን ለመዋሃድ ወይም አብሮ ለመስራት ወይም የኢትዮጵያ አካል ለመሆን የሚል ነገር ተነስቷል። ይሄ ነገር ምን ያህል እውነት ነው? የሻዕቢያን ጥቃት ወይ የሌላ ሀያልን ተጽዕኖ ለመቋቋም ነው ወይስ በእርግጥና በእውነት የጅቡቲ ኢኮኖሚም ሆነ የጅቡቲ ሕዝብ ህልውና ከኢትዮጵያ ሕዝብ ጋር እና ከኢትዮጵያ ጋር ካላቸው ግንኙነት ጋር የተጣመረ በመሆኑ ይሄንን በውል በማሰብ ነው እንደዚህ አይነት አስተያየት እየተሰጠ ያለው?
እኔ ይመስለኛል ይሄ በጅቡቲ በኩል የሚባለውን ነገር ይህን ያህል በኢትዮጵያ ጋር በፌዴሬሽንም የሆነ በሌላ መንግስታዊ በሆነ arrangement ወይም ትስስር ለማያያዝ ያን ያህል ፍላጎት በህዝቡም ይሁን በመሪዎቹ ይኖራል ብዬ አልገምትም። ምክንያቱም ትንሽ ወደኋላ ሄደን በምናይበት ጊዜ 1977 በፈረንጆች አቆጣጠር ጅቡቲ ነፃ በምትወጣበት ጊዜ ከዛን ጊዜ በነበረው ሁኔታ እንግዲህ አንድ በኩል እስከ አፈጢሙ የታጠቀው የዚያድ ባሬ መንግስት ጅቡቲ እንደ አንድ የሶማሊያ ወይም የ Greater ሶማሊያ አካል አድርጎ በመመልከቱ ልክ ነፃ ስትወጣ ገብተን እንይዛታለን ወይም ከኛ ጋር እናዋህዳታለን የሚለው የትልቁ ሶማሊያ ህልምና ቅዠት ነበረ። በሌላ በኩል ደግሞ የደርግ መንግስት እኛ አንገባም ወደ ጅቡቲ፣ ሶማሌ ከገባች ግን መግባታችን አይቀርም የሚለው ማስፈራሪያ ስላቀረቡ ጅቡቲ የሁለቱ አጎራባች መንግስታት የጦር ሜዳ እና የጦር አውድማ እንዳትሆን ፍራቻ፣ በጣም ከፍተኛ ፍራቻ ነበረ። ግን ጅቡቲ ውስጥ የነበረው የኢሳ ጎሳ እንደ ሶማሊነታቸው የሶማሌ ተናጋሪዎች ናቸው። ከሶማሌ አምስቱ ዋና ግንዶች ወደ አንድ የሚቆጠሩ ናቸው። እነዛ በሙሉ ከሶማሌ ጋር ለመቀላቀል የነበራቸው ፍላጎት ሁላችንም እናውቀዋለን። ይሄ እንግዳ ነገር አልነበረም እና ልክ እንደ ኦጋዴኖቹ ያኔ አሰፍስፎ ሲጠብቁ እንደነበሩት የዚያድ ባሬን ነፃ ማስወጣት የጅቡቲ ህዝብም እንደዛ ነው ጥበቃ ላይ ነበረ። ስለዚህ ከዛ በኋላ በተፈጠረው ተጨባጭ ሁኔታ ምን እንደተፈጠረ እናውቃለን። ከዛ balanced የሆነ ሁኔታ እንዲፈጠር፣ ከዛ ደግሞ ኤርትራ ነፃ ከወጣች በኋላ፣ እንደገና ከነፃ ከወጣች በኋላ ደግሞ ወያኔና ሻዕቢያ በመጣላታቸው ጅቡቲ የኢትዮጵያ ዋና የዕቃ መራገፊያና መጫኛ ወደብ ሆና በማገልገሏ ነው እንግዲህ ከኢትዮጵያ ጋር በፌዴሬሽንም ባትተሳሰር በኮንፌዴሬሽንም ባትተሳሰር ከፍተኛ የሆነ የኢኮኖሚ ግንኙነት ተፈጥሯል፣ መተባበር ተፈጥሯል። ለሁለቱ ህዝቦች ይበልጥ እንዲቀራረቡ ተደርገዋል። ይሄ ደግሞ ሌላ ማንክደው እውነታ ነው። ያና አፋሮቹ ደግሞ ወደ ሶማሊያ ጋር መጠርነፍ ስለማይፈልጉ፣ ከኢትዮጵያ ጋር ያላቸው ግንኙነት እና ትስስር ይበልጥ ስለሚያጠብቁ፣ በኢትዮጵያ በኩል ያሉትን አፋሮች ይብዛም ይነስም በይስሙላም ይሁን በትክክል የተወሰነ እርስ በርስ ማነው የራሳቸው በራሳቸውን የማስተዳደር መብቶች ተጎናጸፉ ሲባል እነዚህና እነዚህ የመሳሰሉትን ነገሮች አፋሮቹ ወደ ኢትዮጵያ ሲመለከቱ፣ ኢሳዎቹ ደግሞ ጅቡቲ ያ ሁሉን አጠርንፎ አንድ ታላቋን ሶማሊያ መሰርታለሁ ያለው የዚያድ በሬ ፕላን እና ፕሮጀክት መና ሆኖ ሲቀር የግድ ሂሳቦቿን፣ ስሌቶቿን እነ ዑመር ገለም ይሁን ከሱ በፊት ፕሬዚደንት የነበሩት ቅርብ ዘመዱና አጎቱ ሐሰን ጉሌድ አብቲዶን እንደገና እንዲያዩትና እንደገና እንዲገመግሙት ተደርጓል። በዛ ምክንያት ደግሞ አሁን የተባለው ከኢትዮጵያ ጋር አንድ እንሆናለን፣ ኢሳም አፋርም እዛ አለ፣ እንደዚህ የመሳሰሉት ታክቲኮች ልክ ጅቡቲ እንደ አንድ አረብ ሀገር አረብ ሊግ ውስጥ እንደገባችው አሁንም ልክ ይሄ የዚህ የሰዑዲ መራሹ የየመን ድብደባና coalition ሲፈጠር እዛ ውስጥ እገባለሁ እኔም አለሁበት እንደማለቷ እንደዚህ የመሳሰሉትን ሁኔታዎችና ይሄንን አካባቢው የሚፈጠሩትን ሁኔታዎች የመጠቀም ችሎታም ፍላጎትም ዥዋዥዌ የመጫወትም አይነት ነገር ካልሆነ በስተቀር እኔ ከኢትዮጵያ ጋር በአንድ እንደዚህ እንተሳሰራለን የሚለውን ነገር ለየዋሆቹ የሚያታልሉበት የመታለያ ካልሆነ በስተቀር serious የሆነ ነገር አይኖርም። Serious የሆነውን ነገር ግን ጅቡቲ ከኢትዮጵያ ውጪ ሌላ ህልውና የላትም። Whether we like it or not፣ እነሱ ቢፈልጉም ባይፈልጉም ጠቅላላ ያ ወደብ ከሌለ ጅቡቲ የለችም። ጠቅላላ ከኢትዮጵያ የሚመጣውን በወደብ በኩል የሚሄደው እቃ ብቻ ሳይሆን ወደ ውጭ የሚወጣው ብቻ ሳይሆን ለጅቡቲ ሕዝብ ፍጆታ የሚሆነው አጠቃላይ የሚበላ እቃ የሚመጣው ከኢትዮጵያ እስከሆነ ድረስ ግንኙነቷ ከኢትዮጵያ ጋር ነው። ይሄ ምንም የሚያጠራጥር ነገር የለም። ግን በምን አይነት መንግስታዊ ትስስር የሚለው ለጊዜው እኔ አጀንዳ የሚሆን አይመስለኝም።
ወያኔ ኡጋንዳ፣ ብሩንዲ፣ እዛው አፍሪካ ቀንድ አካባቢ ካሉትና ኬንያ በሶማሌ ውስጥ እጃቸውን ከተዋል። በዚህም የተነሳ በተለይ ኬንያ ውስጥና ኡጋንዳ ውስጥ የሶማሊያው አሸባሪ ኃይል አልሸባብ ብዙ ጥቃቶችን አድርሷል። ለመሆኑ የሶማሌ ቀውስና ጦርነት መባባስና እንደዚህ መዛመት ተጠያቂው ማን ነው ይላሉ? መፍትሄውስ ምንድን ነው?
መፍትሄው እንግዲህ እስካሁን አልታወቀም። ያው እንግዲህ እያወዛገበ ነው። ሶማሌ አሁን አንድ መንግስት ሳይሆን ከአንድ መንግስት በላይ ያላት ሀገር ናት። አንድ አበረታችና ተስፋ ሰጪው ነገር ግን እንግዲህ ባለፉት 2 ዓመታት ይመስለኛል ሞቃዲሾ ያለው መንግስት ይብዛም ይነስም በእግሩ ለመቆም የቻለበት ሁኔታ እንዳለ ነው። ሌሎቹ የተቋቋሙት የክልል መንግስታት እንበለው እንዳሉ ናቸው። ነገር ግን ያኔ የዛሬ 25 ዓመት ዚያድ ባሬ በሚወገድበት ጊዜ ከዛ ቀጥሎ ለተወሰኑ ዓመታት ሀገሪቷን ሲያቆራቁሱ የነበሩት የጎሳ ጦር አበጋዞች ለጊዜው ኃይላቸው ተዳክመዋል። እንዳልከው የአልሸባብ ኃይል ደግሞ ተተክቶ ምንም እንኳን በአንዳንድ አካባቢ ብዙ ኃይሎቹን እያሸነፉ ወይም እንትን እያደረጉ የራሳቸው የስልጣን መሰረት ቢፈጥሩም አሁንም ሶማሊያ እንዳልነው አንድ ሀገር አይደለችም። የታጠቀ ሚሊሻዎች አሉ። አልሸባብ እንግዲህ በዋናነት የሚጠቀስ ነው። አልሸባብ ተዳከመ ቢባልም አሁንም የተወሰነ ተጽዕኖ መፍጠሩም አልቀረም። ያ ኬንያ ላይ የሚጥለው ጥቃት አለ። ኬንያ ላይ በሚጥለው ጥቃት ደግሞ ኬንያ ራሷ በኢትዮጵያ እርዳታ ላይ ምንድነው እንትን እንድትሆን እንድትፈልግ ያደርጋታል ማለት ነው። እና ይህ ኃይል አካባቢው የሚፈጥረው አለመረጋጋት ያው እንዳለ ነው።
ስለዚህ እኔ ማን ነው ለዚህ ጉዳይ ተጠያቂ የሚባለው? እንግዲህ በአንደኛ ደረጃ ምንም ጥያቄ የለውም፣ ያው ሶማሌዎች ናቸው። የራሳቸው የእርስ በርስ ጦርነት ነው ውስጥ ነው የገቡት። ሌሎቹ ደግሞ የሚጨማምሩበት ነገር አለ። የአልሸባብም የአልኢቲሃድም እንደዚህ የመሳሰሉት ይሄ አክራሪ ወይም ጽንፈኛ የሙስሊም ቡድኖች በዛ መፈጠራቸው የተፈጠረውን ቫኪዩም ወይም ባዶ ቦታ መግባታቸው አልቀረም። ያ ግን ወደ ኋላ ሄደን እንግዲህ ምናልባት በኋላ ላይ የዚህ የጽንፈኝነት፣ የአክራሪነት፣ የሳዑዲ አረቢያ ሚና ተልእኮ እንደዚህ በምናይበት ጊዜ በእርግጥ እነዛ በብዛት ወደ ሶማሊያ የመጡትና ሶማሌ ውስጥ ይህንን አክራሪ አዝማሚያውን አስተምሮ ያስፋፉት ከሳዑዲ አረቢያ የመጡ ወይም ሳዑዲ አረቢያ የተማሩ ወይም ሳዑዲ አረቢያ ገንዘብ የሰጣቸው ሰዎች ናቸው እና በኋላ እንግዲህ እናየው እንችላለን። እነዚህ አክራሪ ጂሃዲስት ኃይሎች በአረብ ሀገራት ብቻ ሳይሆን አፍሪካ ውስጥ እንግዲህ እነ ቦኮ ሀራም በማሊ እንደሚገኙ ሁሉ አንዱ ያው አልሸባብ በሶማሊያ መገኘቱ ስለሆነ ሂደቱ በዛ መልክ ልናይ እንችላለን። ግን ዋናው የሚታየው ዴሞክራሲ ባለመኖሩ ሲያድ ባሬና የመሳሰለው ኃይል በፈጠረው የጎሳ መቆራቆስ ከሱ ላይ በተመሰረቱት ምንድነው የዚህ የጦር አበጋዞች መቆራቆስ ከነጭራሹ እንኳን ታላቁን ሶማሊያ ሊመሰርቱ ያቺ በመቃዲሾ የነበረው ምንድነው የሚባለው ጠቅላይ መምሪያ እንበለው አዋሃጅ ጠቅላይ መምሪያው ጭምር ነው እንግዲህ የተበተነውና ለዚህ አንድም እና ዋነኛው እኔ እንዳውም ይህንን ያልተጠና የታላቋ ሶማሊያ ህልምና ቅዠት ነው ማለት ይቻላል።
አንዳንድ ወገኖች ለአፍሪካ ቀንድ ችግሮችና ቀውሶች በዋናነት ወያኔን የሚያስቀምጡ አሉ። ለዚህም ደግሞ አሜሪካን ጉዳይ ፈጻሚም ሆኖ አካባቢውን ላይ የሚያደርገው የፖለቲካና ወታደራዊ ተጽዕኖ የአፍሪካ ቀንድን ችግርና ቀውስ አባብሷል ተብሎ ይከሰሳል ወያኔ። ይህ በምን ደረጃ ሀቅ ነው ይላሉ? በአካባቢያችንስ አምባገነኖችን ለማለምለም አሜሪካን የምትጫወተው ሚና አለ ይላሉ?
አሜሪካኖቹ የሚጫወቱት ሚና ትክክል ይኖራል። ወደ conspiracy theory ወይም የዚህ ሴራ ወይም የዱለታ theory ዎችን እንደተጠበቁ ሆኖ እንግዲህ እስከ ብዙ ነገር ይባላል። እንግዲህ በኋላ ልናየው እንችላለን። በዚህ አረብ ዓለም ውስጥ ላለው ጠቅላላ ውጥንቅጥ ሁኔታና መቆራቆስ የአሜሪካኖች ናቸው ይባላል። ይህን የሚያደርጉበት ምክንያቶች ይደረደራሉ። አረቦቹን ሀብት ለመውሰድ ወዘተርፈ እንደዚህ የመሳሰሉት ነገሮች አሉ። የሶማሌ ውስጥ በምናይበት ጊዜ እኔ ለምንድን ነው እዛ አካባቢ ሰላም እንዳይፈጠር የሚፈለገው የሚለውን ነገር፣ ምክንያቱ ሰላም እና መረጋጋት ተው አሜሪካን እንተውና ኢትዮጵያ ውስጥ ላለ ማንኛውም መንግስት አስፈላጊ ነው። አይ እኔ ትልቅ ስራ ላይ ተጠምጃለሁ፣ ስራ እየሰራሁት ነው ብሎ ምንድን ነው የሚባለው እሳት ለማጥፋት እሳትን መለኮስ በዚህ ሂደት ደግሞ እየተጠቀሙ ነው ማለቱ እኔ ለማመንም ይከብደኛል። ምክንያቱ ከ conspiracy theory more serious በሆነው ሁኔታ ስንመለከተው፣ ምክንያቱ ያ እሳት እነሱንም ጭምር እንደሚለበልብም ያውቃሉና ይህንን ያህል እንትን አይደሉም ከነሱ እጅ ውጭ። ምክንያቱ አልሸባብ በዚህ ልክ እንደ ቦኮ ሀራምም ይሁን እንደ ሌሎቹ አካባቢያዊ የሆነ መልክ እየወሰደ ቢመጣ እና ኢትዮጵያ ውስጥ ባሉት ድርጅቶች ወይም ኢትዮጵያ ውስጥ ባለው እስላማዊ ክፍል ኦሮሞም ይሁን ኢትዮጵያ ውስጥ ያለው ኦጋዴንም ይሁን ወደ አፋርም ይሁን ወደ ሌላው እየተስፋፋ ከመጣ ሀገሪቷም ጭምር እንግዲህ ችግር ውስጥ ነው የምትገባ። ያን ሁኔታ ውስጥ እንግዲህ እኔ የትግራይ እኛ ትግራይን ይዘን ብቻ እንቀራለን፣ ከዛ ሌላው በራሱ እንደፈለገ ይሆናል የሚል አይነት ነገር እኔ ትንሽ ለማመንም ይከብደኛል። ዋናው ግን ሁኔታው ከተፈጠረ በኋላ tactically በምን መልክ ነው ልክ አሁን በእስማኤል ዑመር ጌሌ እንዳየነው መጠቀም ፍላጎት ማንም መንግስት ይፈልጋል። ያ መንግስት በምን መልኩ ነው ያ የሚጠቀመው? ልክ እንዳልኩ ነው። ኬንያ ውስጥ አልሸባብ የሚያደርሰው ጥቃት ኬንያ ምን ያህል ድኩም ሀገር እንደሆነች ያሳያል። ያኔ ድኩም በመሆኗ የግድ የኢትዮጵያን እንትን ነው የምትፈልገው። ያ tactically እንግዲህ የምታደርገውን ነገር ነው እና እንደዚህ የመሳሰሉትን ነገሮች ሊኖሩ ይችላል። ከዛ ውጭ ግን እሳት ለኩሶ እሳትን አጠፋለሁ በሚልበት ጊዜ እሳት ራሱ ያን ለኳሹን እንደሚያለበልብ አልፎ ተርፎ እንደሚያጠፋም ጭምር የሚያውቁ